አንድ አሳ አጥማጅ ባህር ውስጥ ካገኛት ሴት ጋር ፍቅር ውስጥ ይወድቃል። የፊልሙ ርዕስ ኦንዲን ይባላል። ፊልሙ በ2009 የወጣ ፊልም ነው። ለ30 ቀናት በተከታታይ ፊልም ለመልቀቅ እያሰብኩ ስለሆነ subscribe አድርጉ። Like ማድረጋችሁ ደግሞ ፊልሙ ሌላ ሰዎች ጋር እንዲደርስ ይረዳኛል። ወደ ፊልሙ ታሪክ ስንመለስ ፊልሙ ሲጀምር አንድ አሳ አጥማጅ ያስተዋውቀናል። ሰሪኪዩስ ይባላል። የዛን ቀን በጠዋት አሳ ለማጥመድ ቢወጣም ምንም አይነት አሳ አላገኘም። ረጅም ሰዓት ሲጠብቅ ከቆየ በኋላ እንደ አጋጣሚ ከሚያጠምድበት መረብ የሆነ ከበድ ያለ ነገር ሲይዝ ይሰማዋል። ሰሪኩስም ጊዜ አልፈጀበትም፣ ቶሎ ብሎ መረቡን ወደ ላይ ይጎትተዋል። ከዛም ባየው ነገር በጣም ነበር የደነገጠው። መረብ ውስጥ አሳ ሳይሆን አንድ በጣም ቆንጆ ሴት ነበር የነበረችው። በጣም ደክማለች፣ አቅምም አንሷታል። ሴሪኩስ ግራ በመጋባት ስሜት በሚችለው አቅም ሊረዳት ሞከረ። ከዛም ጀልባዋን አዙሯት ወደ ሐኪም ቤት ሊወስዳት ሲል እሷም ሐኪም ቤት መሄድ እንደማትፈልግ ትገልጽለታለች። ሰዎች ፊት መቅረብ እንደማትፈልግና ከሰዎች ጋር እንዳያገናኛት ትለምነዋለች። ከዚያም ደብቀኝ፣ ሰዎች እንዳያዩኝ ደብቀኝ ነው ያለችው። በሁኔታዋ ግራ ቢጋባም ሴሪኩስ ምንም ነገር ማድረግ አልቻለም። እሷ እንዳለችው የሞተች የእናቱ ቤት ይወስዳትና ያስቀምጣታል። የእናቱ ቤት ከከተማው ወጣ ስለሚልና ትንሽ ራቅ ስለሚል ከሰዎች ዓይን የራቀ ነው። ሰሪኩስ በተከታታይ ጠዋት በሚወጣባቸው ቀናቶች ውስጥ ምንም አሳ እያገኘ አይደለም። በዚህም ምክንያት ኢኮኖሚው ጥሩ ላይ አይደለም። ሰሪኩስ የቀድሞ ሚስቱ ቤት ይሄድና ልጁን ይወስዳታል። በዚህ መሃል ሰሪኩስና አኒ እያወሩ ነበረ። አኒ ሁለቱም ኩላሊቶቿ ከጥቅም ውጭ ሆነዋል። ኩላሊት ሊለግሳት የሚችል ሰው ማግኘት ስላልቻለች አኒ እስካሁን ያለችው በ dialysis ነው። አኒ dialysis እያደረገች እያለ አባቷን እስኪ ተረት ንገረኝ ትለዋለች። ሰሪኩስም ቀን ላይ ያጋጠመውን ነገር ተረት አስመስሎ ለልጁ ይነግራታል። ከዕለታት አንድ ቀን ብሎ ጀመረ። አንድ ድሃ አሳ አጥማጅ ነበረ። በተከታታይ ቀናት አሳ ለማጥመድ ሲሞክር ሳይሳካለት ቀርቶ አንድ ቀን ግን በአሳ ፋንታ ወጥመድ ውስጥ አንድ ቆንጅዬ ሴት ያዘ ብሎ ለልጁ ታሪኩን ይነግራታል። አኒ በመሃል አባቷን ታቋርጠውና ሴትየዋ ትበላለች ብላ ጠየቀችው። አባትየውም እኔ አላቅም ብሎ መለሰላት። Dialysis ኡ ካለቀ በኋላ ሪኩስ ልጁን በመያዝ ወደ እናቷ ቤት ይመልሳታል። ከዛም ስለመሸ ወደ ቤቱ ይሄድና እረፍት ያደርጋል። በጠዋት አሁንም ድጋሚ አሳ ለማጥመድ ይወጣል። ከዛም ያቺ ባህር ውስጥ ያገኛት ሴት በጠዋት ተነስታ ዘፈን እየዘፈነች ያያታል። ድምጿ በጣም ነበረ የሚያምረው። ከዛም ከሱ ጋር አሳ ለማጥመድ እንድትሄድ ትጠይቀዋለች። እሱም ላይመችሽ ይችላል፣ አሳ የሚጠመድበት ቦታ በጣም ብዙ ሰዎች ይኖራሉ አላት። እዛ ቢሆንም ከሱ ጋር ለመሄድ ወስና አብራው ተከትላ ትሄዳለች። ሰሪኪዩስም ስለዘፈነችው ዘፈን ይጠይቃታል። ልጅቷም ብዙ መልስ አልመለሰችለትም፣ ጸጥ ነበር ያለችው። አሁንም ሌላ ጥያቄ ጠየቃት። ቤተሰቦችሽን ታስታውሻቸዋለሽ? ስምሽ ግን ማን ነው ብሎ ጠየቃት። ልጅቷም ስለ ራሷ ምንም ነገር እንደማታስታውስ ነበር የነገረችው። ልጅቷም ከዚህ በኋላ ኦንዲን ብለህ ጥራኝ ብላ ትነግረዋለች ለስሪኩስ። ኦንዲን በፈረንሳይኛ ከውሃ ውስጥ የወጣች ሴት ማለት ነው። ሲሪኩስ ኢኮኖሚው በጣም በመቃወሱ ምክንያት ዛሬ የግድ አሳ መያዝ አለበት። ግን እንዴት አድርጎ አሳ እንደሚይዝ ለሱም ግራ ገብቶታል። መረቡን ወደ ባህሩ ከወረወረው በኋላ ኦንዲን ዘፈን መዝፈን ጀመረች። ዛም ባልጠበቀው መንገድ ትላልቅ አሳዎች እየያዘ ነው። ከዛም አንቺ ልጅ ጥሩ እድል አለሽ፣ ጥሩ እድል እየሆንሽኝ ነው ይላታል። አደራ ሁሌም ከኔ ጋር እየመጣሽ አሳ ተጠምጃለሽ ብሎ ይላታል። ኩስ ያጠመደውን አሳዎች ገበያ ወስዶ ከሸጣቸው በኋላ ልጁን ከትምህርት ቤት ለመውሰድ ይሄዳል። አኒ በእግሯ መሄድ አትችልም፣ ዊልቸር ነው የምትጠቀመው። አኒ አባቷን ትላንት የጀመርክልኝን ተረት ቀጥልልኝ ብላ ትጠይቀዋለች። ኩዌስም ያንን ታሪክ ይቀጥልላታል። ያቺ ከባህር ውስጥ ያገኘዋት ሴት ድምጿ በጣም ገራሚ ነው። ያ ድሃ አሳ አጥማጅ አሳ ሊያጠምድ ይዟት ይሄዳል። ልጅቷ እድለኛ ስለነበረች ያ ድሃ አሳ አጥማጅ በጣም ብዙ አሳ አጥምዶ ዛሬ ሀብታም ሆኗል ብሎ ለልጁ ታሪኩን ነገራት። ኩዌስ አኒ የእናቷ ቤት ከደረሰች በኋላ በይ ግቢ ብሎ ያስጠነቅቃትና እሱ ወደ ስራው ይሄዳል። ልጁ የነገራት ታሪክ እውነት መሆኑን ስለተጠራጠረች ለማረጋገጥ ከኋላ ከኋላ አባቷን ትከተለዋለች። አባቷ የሆነ የደበቀው ነገር እንዳለ ጠርጥራለች። አኒ የጠረጠረችው ነገር እውነት ሆነ። አባቷ ቤት አንድ ቆንጅዬ ሴት ታያለች። ሪኩዌስ ለኦንዲን አዲስ ቀሚስ ገዝቶላት ነበረ። ከዛም ኦንዲንን ለምን ያህል ጊዜ ነው እዚህ ለመቆየት ያሰብሽው ብሎ ይጠይቃታል። ኦንዲንም እኔ እንጃ አልወሰንኩም፣ ባንተ ላይ መረኮዛለሁ ትለዋለች።
ሪኩስም እኔ እስከ ዘላለሙ ከኔ ጋር ብትቆይ ደስ ይለኛል ይላታል። ከዛም ለኦንዲን ለአኒ ስላንቺ ነግሬያት ነበረ፣ ግን እውነት መሆንሽን ሳይሆን ተረት አስመስዬ ነው የነገርኳት ብሎ ይነግራታል። ይህ ነገር ኦንዲንን አላበሳጫትም፣ እንዲያውም በጣም ነው ደስ ያላት። ሴትየዋ የእውነት መሆኗን ካረጋገጠች በኋላ ውስጥ የሚኖሩ ሰው የሚመስሉ አሳዎች አሉ ሲባል ታሪክ ስለሰማች መጽሐፍ ለማንበብ ወደ library ትሄዳለች። በሌላ በኩል ሰሪኪዩስ ኃጢአቱን ሊናዘዝ ወደ ቤተ ክርስቲያን ይሄዳል። ቀደም ባለ ጊዜ ሰሪኪዩስና ሚስቱ አብረው በሚኖሩበት ሰዓት ሁለቱም በጣም ሱሰኛ ሰዎች ነበሩ። ላ ብለው ልጃቸውን ተዘናግተው ወደ ሐኪም ቤት ሳይወስዷት ቀርተው ነው ሁለቱም ኩላሊቶቿ ከጥቅም ውጭ የሆኑት እንጂ ቀደም ብለው ቢደርሱላት ልጃቸውን ማዳን ይችሉ ነበረ። እሱ ከሱሱ ሙሉ ለሙሉ ቢላቀቅም ሚስቱ ግን ከሱሷ ልትወጣ ባለመቻሏ ከሚስቱ ጋር ይፋታል። በሚያሳዝን ሁኔታ ልጅቷን የማሳደግ ስልጣኑ ለሚስቱ ነበር የተሰጠው። ግን አኒን የመንከባከብ ስራው አሁንም ቢሆን ሰሪኪዩስ ላይ ነው። ሐኪም ቤት የሚወስዳትም ሆነ የሚያስፈልጋትን ነገር የሚያሟላላት እሱ ነው። ሰሪኪዩስ ለቄሱ ባህር ውስጥ አንድ ሴትም እንዳገኘ ተናገረ። አሁን ቤቱ ይዟት ሄዶ ቤቱ እንዳስቀመጣትም ጭምር። ቄሱ ሰሪኪዩስ የተናገረውን ነገር በጠቅላላ አዳመጡት። ግን መጨረሻ ላይ ሴት ከባህር አገኘው ያለውን ነገር ዝም ብለው እንደ ቀልድ አይተው ተውት። አኒ አባቷ ቤት ስትመጣ ኦንዲን ዘፈን እየዘፈነች እየዋኘች ታገኛታለች። አኒ በዊልቸር ላይ ሆና ወደ ውሃው እየተጠጋች መጣች። ከዛም አኒ ኦንዲንን በጣም በርከት ያሉ ጥያቄዎች መጠየቅ ጀመረች። አኒ መጽሐፉ ላይ እንዳነበበችው ውስጥ የሚኖሩ ሰው የሚመስሉት ሰዎች ሰውን ማሻል ይችላሉ። በጣም ብዙ ብዙ ለማድረግ ብዙ ኃይል አላቸው። ኦንዲንን ጭራሽን የት አስቀምጠሽው ነው በእግርሽ የምትራመጂው? አብረሽው ነው እያለች በጥያቄ አጣደፈቻት። ኦንዲንም መልስ ስላጣች ዝም ነበር ያለችው። በሌላ በኩል ሲሪኩስ library ይሄድና ባህር ውስጥ ስለሚኖሩ ሰዎች መጽሐፍ ለመውሰድ ይፈልጋል። ከዛም librarian ቷ ልጅ ያለውን መጽሐፍ በጠቅላላ ወስደዋለች ብላ ትነግረዋለች። ከዛም ፊልሙ ላይ አዲስ ሰው ያስተዋውቀናል። ማንነቱን ደንብ አይገልጽልንም፣ ግን ሰውየው ኦንዲንን ፍለጋ ነው የመጣው። በሚቀጥለው ቀን ሰሪኪዩስ አሁንም ኦንዲንን ይዞ አሳ ለማጥመድ ይሄዳል። መረቡን ባህር ውስጥ ከቶ ኦንዲን መዝፈን እንደጀመረች በጣም በርከት ያሉ አሳዎች ወደ መረቡ ይገባሉ። ብለው አሳ እያጠመዱ የነበሩ ሰዎች ሲሪኪዩስ ከተለመደው ውጪ በርከት ያሉ አሳዎች መረብ ውስጥ ሲያዩ ግራ በመጋባት ስሜት እሱ ወዳለበት መርከብ ይመጣሉ። አግባብ ባልሆነ መንገድ ነው እነዚህን አሳዎች ያስኳ ብለው ነበር የተጠራጠሩት። ሰዎቹ ወደ እሱ መምጣታቸውን ሲያይ ሲሪኪዩስ ኦንዲንን ይደብቃታል። ግን ትንሿን ጀልባ ወደዛ ወደዚህ እያሉ ሲፈትሹት ስለነበረ መጨረሻ ላይ ኦንዲንን አገኟት። እዛም ማናት ብለው ጠየቁት። እሱ በጀልባ ከሴት ጋር አሳ ማጥመድ ህገወጥ ነው እንዴ ብሎ ጠየቃቸው። ሲሪኪዩስ ኦንዲንን ከዚህ በኋላ እንዳትደበቂ ሁሉም ይይሽ ይላታል። እሷም ሲመለሱ ሳትደበቅ ሁሉም እያያት ነበረ። ዲን ሰዎች ሲያፈጡባት ግራ በመጋባት ሲሪኪዩስን ለምንድን ነው ሰዎች የሚያፈጡብኝ? ቆንጆ አይደለሁም እንዴ ብላ ትጠይቀዋለች። እሱም ከሁሉም በላይ ውብ ስለሆንሽ ነው ሁሉም የሚያፈጥብሽ አላት። ስራ በኋላ ሲሪኪዩስ ኦንዲን ጋር በመሆን አኒን ከትምህርት ቤት ሊያመጧት ይሄዳሉ። ከዛም ለአኒና ለኦንዲን ልብስ ይገዛላቸዋል። በሚቀጥለው ቀን አኒ ሰሪኪዩስ ቤት ትመጣና ኦንዲንን ታገኛታለች። አኒ ለኦንዲን መዋኘት አልችልም ብላ ስትነግራት ኦንዲን አኒን መዋኘት ለማስተማር ወደ ውሃው ይዛት ትገባለች። ከዛም ኦንዲን ባህር ውስጥ አውልቃ የጣለችውን ጭራዋን ታገኘውና ታወጣዋለች። አኒም ጭራውን ልክ እንዳየችው ጭራሽ ነው አደለ፣ ለምን አንቀብረውም ትላታለች። ከዚያም ሁለቱም ይስማሙና ከቤቱ ጀርባ ቆፍረው ይቀብሩታል። ኦንዲንም አኒን ታስጠነቅቃታለች ለማንም እንዳትናገሪ ብላ። በሚቀጥለው ቀን ከተማ ውስጥ በባህሩ ዳር አንድ የተዘጋጀ ፌስቲቫል ነበር። ቀኑ ቀን ሴሪኪዩስ አኒና ኦንዲንን ሊያዝናናቸው በጀልባው ይዟቸው እየሄደ ነው። አኒ አጋጣሚውን በመጠቀም ኦንዲን ምን ያህል ኃይል እንዳላት ለማወቅ ከጀልባው ትወድቃለች። አኒ ወደ ባህሩ መግባቷን አይታ ኦንዲን ምንም ሳታንገራግር ተከትላት ትገባለች። አኒ ውሃ ውስጥ ከገባች በኋላ ትንሽ ስላመማት ሲሪኪዩስ እናቷ ጋር ይዟት ይሄድና ከኦንዲን ጋር ወደ ቤት ይሄዳሉ። እዛም ሲሪኪዩስ በጣም የጥፋተኝነት ስሜት ይሰማዋል፣ ልጁን በስነ ስርዓቱ መንከባከብ ባለመቻሉ። ኦንዲንም አጋጣሚውን በመጠቀም ልታጽናናው ትሞክራለች። ሲሪኪዩስ አሁንም ቄሱ ጋር ይሄድና ኃጢአቱን መናዘዝ ይጀምራል። ከአንድ ሴት ፍቅር ሳይዘኝ አይቀርም። ኛዋ የባህር ሰው ትሁን ምድር ላይ ትኖር እርግጠኛ እንኳን አይደለውም ብሎ ለቄሱ አሁንም ይናገራል። ቄሱ አሁንም ሰርኪየስ የሚናገረውን ነገር ምንም ከቁም ነገር አልወሰዱትም። ከቤተ ክርስቲያን እንደወጣ አንድ ማንነቱ ያልታወቀ ሰው ሰርኪዩስን ይከተለዋል። እዚያም ይሄ ሰው ስለ ኦንዲን ሰርኪዩስን ይጠይቀዋል። ሰርኪዩስ ምንም መልስ ሳይመልስለት ጥሎት ነበር የሄደው። አኒ እንደተለመደው dialysis እያደረገች ነበረ። ለአባቷ የሚያስፈራ ህልም እንዳየች የነገረችው። እዛም በህይወት ብዙ የሚቆይ አይመስለኝም፣ እምሞት እየመሰለኝ ነው አለችው። አባቷም እኔ ያለው ምንም ነገር አትሆኝም ይላታል። ከህክምና በኋላ ሰርኪዩስ አኒን ይዞ እናቷ ቤት ሲሄድ እናቷ የለችም። ከዚያም በየመንገዱ እየዞሩ የአኒን እናት መፈለግ ጀመሩ። እዚህ አጋጣሚ ኦንዲንን እየፈለጋት የነበረው ሰውዬ ወደ ሰርኪዩስ ቤት ይሄዳል። ዲን እማታውቀው ሰው ወደ ቤት መምጣቱን ስታይ ትደበቃለች። ሰርኪዩስ የድሮ ሚስቱን መጠጥ ቤት ያገኛታል pool እየተጫወተች። ከዚያም የቤት ቁልፍ ስጭኝ፣ ልጅቷን ቤት ላድርሳት ይላታል። እሷም ተዋት፣ እዚህ ከኔ ጋር ትቆይ ብላ ነበር የመለሰችለት። ሰርኪዩስም ምንም አማራጭ ስላጣ ልጁን መጠጥ ቤት ከእናቷ ጋር ጥሏት ወደ ቤት ይሄዳል። ቤት ሲገባ ኦንዲንን ስላጣት በጣም ነበር የደነገጠው። ከዚያም ዞር ዞር እያለ እሷን መፈለግ ጀመረ። እዚያም ኦንዲን ቤታቸው አካባቢ ያለ ድልድይ ስር ተደብቃ ያገኛታል። ምን ሆነሽ ነው እዚህ የተደበቅሽው ብሎ ሰርኪዩስ ጠየቃት። ኦንዲንም አንድ ሰው ሊፈልገኝ መጥቶ ነበረ ብላ መለሰችለት። ሰርኪዩስ የሰውየው ማንነት ሲጠይቃት ኦንዲን ባሏ እንደሆነ ነበር የገለጸችለት። ሰርኪዩስ ሊጫናት ስላልፈለገ እሺ ብሎ ነበር የመለሰላት። ኦንዲን የአኒን በጣም መታመም ስትሰማ ራሷን ችግር ረስታ ለአኒ ማሰቧን ቀጠለች። አኒ እናት ሰክራ እየነዳች ወደ ቤት እየሄዱ እያለ የመኪና አደጋ ይደርስባቸዋል። እዚህ አደጋ የአኒ እናት አዲሱ ፍቅረኛዋ ሞተ። የአኒም እናት የተወሰነ ያህል ተጎድታ ነበር። አኒ ብዙም አልተጎዳችም፣ ግን እራሷን ስታ ወድቃ ነበር። በሚገርም ሁኔታ የአኒ እናት አዲሱ ፍቅረኛዋ ኩላሊቱ አኒ ጋር match ስለነበረ ሐኪሞቹ ዜናውን ለሰርኪዩስ ይነግሩታል። አኒ ኩላሊቶቹ ተሰጥተው ልጅቷ አዲስ ህይወት መጀመር ትችላለች። ይህንን የሰማው ሰርኪዩስ ደስታውን ሊቆጣጠር አልቻለም። አኒ ቀዶ ጥገና ተደረገላት። ከዛም ጤናዋ እየተሻሻለ መጣ። አኒ እናት ፍቅረኛዋን በማጣቷ ብታዝንም ኩላሊቶቹ ግን ልጇን አትርፈውላታል። ሰርኪዩስ የቀድሞ ሚስቱን ለማስተዛዘን በማሰብ አብሯት መጠጥ ቤት ይሄድና ይጠጣል። በጣም ሰክሮ ስለነበረ የሚያረጋቸው ነገሮች ለሱ ራሱ እየታወቁት አይደለም። ከዛም ጀልባ ውስጥ ወደ ተደበቀችው ኦንዲን ጋር ይሄድና ያወራታል። ኦንዲን ከባሏ ተደብቃ ነው ጀልባ ውስጥ ያለችው። ሰርኪዩስ ኦንዲንን ወደ ባልሽ ብትመለሽ ይሻላል፣ ለምንድነው ወደ ባልሽ ማትመለሽ ይላታል። ኦንዲንም ባሌ እኮ አይደለም፣ ገና አልተጋባንም ብላ መለሰችለት። ሰርኪዩስም ግራ በመጋባት ስሜት ሊያናግራት ጠጋ ይላል። ከዛም ኦንዲን እንደዋሸችው እና ባህር ውስጥ የምትኖር ግማሽ ሰው ግማሽ አሳ እንደሆነች ትነግረዋለች። ማግስቱ ሰርኪዩስ አኒን ለመንከባከብ እንዲመቸው ይዟት ወደ ቤቱ ይመጣል። ከዛም አኒ ሰርኪዩስን ኦንዲን የታለች ብላ ጠየቀችው። ሰርኪዩስም ኦንዲን ተመለሰች ወደ ቤቷ ብሎ ነገራት። ኦንዲን እንደምትመለስ በጣም እርግጠኛ ነበረች። ምክንያቱም ጭራዋን አልወሰደችውም። አብረው እንደቀበሩት ነው ጭራውን። አኒ ቴሌቪዥን እያየች እያለ ብዙ ጊዜ ኦንዲን የምትዘፍነው ዘፈን ይጀምራል። ሰርኪዩስ ዘፈኑን ሲሰማ ኦንዲን ትዝ ትለዋለች። ዛም ዋሸሽኝ ብሎ የጣላትንን ኦንዲን ፍለጋ ይሄዳል። እሷም ባህሩ ዳር ተኝታ በብርድ ልትሞት ደርሳ ያገኛታል። ሰርኪዩስም ሲያያት በጣም ነበር ያዘነው። እሺ አሁን ምንም ሳታስቀሪ እውነቱን ንገሪኝ፣ ለምን ወደዚህ መጣሽ? ከዛ ሰውስ ለምንድን ነው የምትሸሺው? ይላታል። እሷም እውነቱን መናገር ጀመረች። አደንዛዥ እጽ ሻጭ እንደሆነችና በጣም ከትልቅ ከማፊያ group ጋር ትሰራ እንደነበር ነገረችው። አንድ ቀን በትንሽ ጀልባ አደንዛዥ እጾችን ይዘን ለመሻገር ስንሞክር ፖሊሶች በመርከብና በሄሊኮፕተር ከበቡን አለችው። ኦንዲንም ወደ ባህሩ ዘላ በመግባት ለማምለጥ ትሞክራለች። አብሯት ሲሰራ የነበረው ሰው አሁን ላይ እያፈላለጋት ያለው ሰው እንደሆነም ነገረችው። ኦንዲን ከጀልባው ስትወርድ በቦርሳ በጣም ብዙ አደንዛዥ እጾችን ይዛ እንደወረደችም ነገረችው። ቦርሳውን ይዛ መዋኘት ባለመቻሏ ኦንዲን ቦርሳዋን ጣለችው። ከዛም ኪዩስ አሳ ለማጥመድ በወረወረው መረብ ውስጥ ገባች። ሰው የሚፈልገኝ እኔ ለወሰድኩት አደንዛዥ እጽ ነው፣ አንተንም የተዋወቅኩት በዚህ ምክንያት ነው አለችው። ሰርኪዩስ ኦንዲን አሳዝነው ይዟት ወደ ቤቱ ይሄዳል።
ቤት ሲመጡ ባዩት ነገር በጣም ነበር የደነገጡት። ያንን ሰው ሰርኪስ ቤቱ አገኘው። አኒ ኦንዲን ከባህር ውስጥ የመጣች ሴት እንደሆነችና ጭራዋን ቀብራለች፣ ጭራዋን ሳትይዝ ወዴትም አትሄድም ብላ ለሰውየው ስለነገረችው ሰውየው እየጠበቃቸው ነበረ። የተቀበረው እውነትም ጭራ ሳይሆን አደንዛዥ እጽ ነው። ሰውየው ኦንዲንን አደንዛዥ እጽ የት ያስቀመጥሽው ብሎ ማስፈራራቱን ቀጠለ። ዲንም ሌላ ቦታ ወስዳ ታስቆፍረው ጀመረች። በዚህ መሃል አኒ ፖሊስ ጋር ትደውልና ፖሊስ ጠርታ ሰዎቹ እንዲያዙ ታረጋለች። ፊልሙ ሲያልቅ መጨረሻ ላይ ኦንዲንና ሰሪኪዮስ ሲጋቡ ያሳየናል። የዚህ ፊልም ታሪክ እዚህ ጋር ይበቃል። ፊልሙን ከወደዳችሁት ወደነዋል ብላችሁ comment ላይ አስቀምጡልኝ። ታክለው የምትፈልገው ነገር ካለም ከመናገር ወደኋላ እንዳትሉ። እወዳችኋለሁ። እናም የረሳሁት ነገር subscribe አድርጉ።